ገና አላጣጠምሽም።
አላጣጣምኳትም። ውጫሌ ገቡ ተባለ። ከዛ በኋላ ደሴ ባንክ ለመዝረፍ ሁላ ጥረት ተደርጓል ማለት ነው።
እና የመጀመሪያ ክፍያ መች ነው የተከፈለሽ? ስንት ተከፈለሽ? ያው መግለጽም ካልፈለሽ የሆነ እንደዚህ አይነት ነው ብለሽ የመጀመሪያ ክፍያ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁልኝ? ዛሬም በሌላ ቪዲዮ ከች ብያለሁ። እንግዲህ እንደምትመለከቱት ዛሬ አሪፍ እንግዳ ይዤላችሁ መጥቻለሁ። ያው ብዙዎቻችሁ በ social media ታውቋታላችሁ፣ በ FB በዩቲዩብ እንደ YouTuber ም ናት። እንግዲህ ዛሬ ይዣት መጥቻለሁ። አንዳንድ ጥያቄዎች ልጠይቃት ማለት ነው። እንግዲህ ብዙዎቻችሁ ስለምታውቋት ብዙም ጥያቄ ታነሳላችሁ። ማታም እንደዚህ በ live ምናምን ነገር አይቻለሁኝ እና አንዳንድ ጥያቄዎችን ለእናንተ ላሳውቅ እንግዲህ እንግዳ አድርጌ ጋብዣታለሁ። ራምላ እንኳን by the way የመጀመሪያ ጊዜ ደግሞ ሳይሽ ማለት እና እንኳን በሰላም ወደ ኬሚሴ መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ያው ራምላ እንዴት ነው ኬሚሴ አየሩ?
ኬሚሴ አየሩ አሁን አሁን ያለው አየር በጣም አሪፍ ነው፣ ግን በጣም ይሞቃል። ከሰዓት አካባቢ በጣም ይሞቃል። እንደገና ማታ አዳር በጣም ሙቅ ነው። ግን አሁን ጧት ላይ እስከ 2-3 ሰዓት ድረስ አሪፍ አየር
ያው እንግዲህ ከእንትኑ አንጻር ነው፣ ደሴ ስለሆንሽ።
ደሴም ስለሆንኩ ነው። ደግሞም ከሙቀት ምረጭ ብባል ቅዝቃዜ ይሻለኛል።
አዎ እንግዲህ ራምላን እንግዲህ በጥያቄ ይጀምርሻል። ያው ጥያቄ ነው የምጠይቅሽ፣ ጥያቄና መልስ ማለት ነው። ወደ ጥያቄያችን የመጀመሪያ ጥያቄ አልፋለሁኝ። ያው ራምላ የመጀመሪያ ጥያቄ የሚሆነው ያው የሆነ ተሰጥኦ ምናምን እናይብሻለን። የሆነ ስለ ግጥም፣ የሆነ theatrical art፣ የሆነ ልክ እንደዛ አይነት ትምህርት ተምረሽ የወጣሽ ነው እና ይመስለው ግጥም ምናምን ተሞካክሪያለሽ?
አዎ፣ ግጥም በቃ ተሰጥኦዬም ግጥም ነው። ልጅ ሁኜ ጀምሮ ግጥም
ከየት መጣ እሱ? እንዴት ወደዚህ አይነት
እንዴት እንደመጣ ተሰጥኦ ሲሆን አንዳንዴ ተፈጥሮ ስታድልህ እንዴት እንደጀመርከው ምን ተምረኸውም ምን ብለኸውም ሳይሆን በቃ በተፈጥሮ የምታገኘው ነገር ነው። እና ግጥም ሲጀምር፣ መጻፍ ሲጀምር ግጥሞች ቃላቶችን ማገጣጠም ነበረ የጀመርኩት እኔ ራሴ ማለት ነው። እና ትምህርት ቤት አቀርባለሁ፣ ቤትም እንደነ እናቴ ያነብላቸዋለሁ ምናምን በጣም ይወዱልኝ ነበረ። እና ጠለቅ ያሉ ሀሳቦችን እጽፍ ነበርና በጣም ይገርማሉ። እንደው ይቺ ልጅ ማታመጣ የላት ምናምን ሁላ ይሉ ነበረ። እንደዛ
ያው ከልጅነትሽ ጀምሮ የተሰጠሽ ነው እንጂ ታግለሽ ወይ ተምረሽው አይነት ነገር አይደለም።
አይደለም። በቃ እንደዛ አድርጌ ጀመርኩ። በዛውም ደግሞ ይሄ ትወና ምናምኑንም ትምህርት ቤት ውስጥ ነው የጀመርኩት ልጅ ሆኜ ማለት ነው። እና ምናልባት የኔ ተሰጥኦ ይሄ ሊሆን ይችላል።
ያው አሪፍ ነው፣ ማሻአላህ ነው። ወደ ሁለተኛ ጥያቄ አመራለሁኝ። ያው ተመልሷል ብዬ አስባለሁ። ማለት normal ጥያቄ ነው፣ ቀለል ያለ ጥያቄ ነው የጠየቁሽ። አዎ ራምላ፣ ሁለተኛ የምጠይቅሽ ያው ብዙዎች ራምላ ባላላት እንዴ፣ ባለትዳር ናት እንዴ ምናምን የሚባል ነገር ብዙ ጊዜ ይነሳል እና እንዴ ነው ስለ ትዳርሽ፣ ስለ አንዳንድ ነገሮች፣ ስለ ራስሽ ሰፋ አድርገሽ ብታወሪን እስኪ።
ያው በእርግጥ አሁን ባለትዳር ናት ወይ ብለው የሚጠይቁት እኔም ስለ እኔ ጋር በብዛት ትውውቅ የሌላቸው ሰዎች ናቸው። በዛ ላይ ደግሞ ባሌ አሁን በቅርበት ስለሌለ እሱንም ይዤው ወደ ሚዲያ ወጥቼ ስለማላቅ ነው። ኢንሻአላህ ከትንሽ ወራት በኋላ እንግዲህ አብሮኝ ይሰራል ብዬ ተስፋ አድርጋለሁኝ። ወደ ተለያየ ሀገርም ስትዞር እንደዚህ ጓደኞችህም ጋር ስትሆን አብረህ ባልህ ቢቀላቀል በጣም አሪፍ ነው፣ ለአንተ ነፃነት አለው እና እንደዛ አድርጋለሁ ብዬ አስባለሁ። ለማያውቁኝ ግን ረምላ ባለትዳር ናት። የአራት ልጆች እናት ናት። YouTuber ናት። ቤተሰብ አስተዳዳሪ ናት። ሁሉንም ማለት ነው። ለማንኛውም እዚህ ትወናዬ ላይ ዩቲዩቤ ላይ እኔ ብቻ አይደለሁም የምሳተፈው፣ እናቴም ትሰራለች፣ እናቴም ትሳተፋለች፣ ትተውናለች። እና
ልጆችሽስ አስታውቀሻቸዋል? አሁን ለቤተሰቦችሽ?
አዎ እንዴ በጣም የኔ ቤተሰቦች በደንብ ያውቋቸዋል ልጆቼ ሁሉንም ማለት ነው። የአሁኗም የመጨረሻዋን ያው የመጨረሻ የተባለችው ያው አሁን ስለተወለደች እንጂ መጨረሻ የለውም ልጅ ብዬ አስባለሁ።
በቅርቡ ይመጣል።
ይመጣል ስለሆነ እንግዲህ አስተዋውቂያቸዋለሁ። ለአንተም ካስፈለገ
ኢንሻአላህ ያው በ more ደግሞ በ YouTube ቻናሏ ገብታችሁ ማየት ትችላላችሁ ማለት ነው። ቤተሰቦቿን ባሏም ከዚህ በኋላ ያው አብሯት የሚቀርብ ይሆናል ማለት ነው። ቀጣይ ጥያቄ ራምላ፣ በዩቲዩብ እንግዲህ ያው YouTuber ነሽ፣ ብዙ ተከታይ ያለሽ፣ ብዙዎቻችን እናውቃለን። እና የመጀመሪያ ክፍያ መች ነው የተከፈለሽ? ስንት ተከፈለሽ? ያው መግለጽም ካልፈለሽ የሆነ እንደዚህ አይነት ነው ብለሽ የመጀመሪያ ክፍያ ማለት ነው። ዩቲዩብ ስንት ከፈለሽ?
ዩቲዩብ Monetize ከሆነ እንትን የሆነልኝ አሁን ቅርብ ጊዜ ነው። በጣም ረጅም ጊዜ ዩቱብን ሲጀመር እኔ እንደ ገንዘብ አልጠቀምበትም ነበረ ማለት ነው።
በፊት ላይ ማለት ነው።
አዎ፣ የሰዎችን ዩቱብ ነበር የማስተዋውቀው። አደም ላይ ሰራለሁ፣ ሪድዋን ላይ ሰራለሁ፣ እንደዚህ የተለያዩ ሰዎች ላይ ዝም ብዬ የኔን ተሰጥኦ በግጥም በምን ቀርብ ነበር እንጂ የኔን ዩቱብ ስራዬ ብዬ ያጠናከርኩት የቤተሰብ ኃላፊነት እኔ ላይ ሲወድቅ ነው እኔ ወደ ስራ የቀየርኩት እና ቅርብ ጊዜ ነው። የመጀመሪያው ክፍያ 8,000 ብር ምናምን ነበረ ነው የመጣው ማለት ነው። ገና ሁለተኛ ክፍያዬ ሶስተኛ ክፍያዬን እየጠበቅኩ ነው።
አሁን ገና እንትን ማለት ነው። ገና አላጣጠምሽም።
አላጣጣምኳትም ማለት ትቼው ነው የቆየሁት። ብሰራበት ማደግ ይችል ነበር። የኔ ዩቱብ ተከፍቶ ረጅም ጊዜ ተትቶ ነበረ እና አሁን ላይ ደግሞ በጣም እየተጠናከርኩኝ ነው። እንትኑም እያደገ ነው እና ኢንሻአላህ ከዚህ በኋላ ደግሞ ሰፋ ያለ ከፍ ያለ ክፍያ እንጠብቃለን። እነሱም ደግሞ subscribe ያደርጉናል። ኢንሻአላህ እናድጋለን ብዬ ተስፋ አደርጋለሁ።
ያው subscribe ቻናሏን ገብታችሁ ታደርጋላችሁ ማለት ነው። ያው ስለ ዩቲዩብ ክፍያ እንግዲህ ብዙዎች ማወቅ ይፈልጋሉ። ዩቲዩበሮች አሁን በጣም በዝተዋል እንደምታውቂው ወሎ ላይ
ነው። የኔ በእርግጥ ከ8,000 በላይ ይከፈለኝ ነበር፣ ግን እንትን ነው አሜሪካ ብዙ ተከታይ አለኝ እና በጣም ነው የሚቆርጥብኝ። ወደ እንጃ አሁን ለምሳሌ 20 ምናምን እንደዚህ 150 ብሰራ 50ውን ያነሰዋል ማለት ነው። እንደዛ አሜሪካ ተከታይ ሲኖር ይቆርጣል አሉ። እኔ ላይ ብቻ መስሎኝ እኔማ በጣም ዩቱብ ላይ ሰልፍ ለወጣ ነበር፣ ግን ያው ሁሉም ይቆረጣል። ግን የኔ ደግሞ ተከታዮቹ አሜሪካ በጣም በብዛት ስላሉ ለዛ መሰለኝ።
Okay፣ ያው እሺ፣ አመሰግናለሁ ናምራ። ወደ ቀጣዩ ጥያቄ ሳመራ በህይወትሽ የተደሰትሽበት ቀንና የተናደድሽበትን ቀን እስኪ አስታውሰሽ አካፊን።
እሺ፣ በህይወቴ
ያው የሰው ልጅ ስትሆኚ ትከፊያለሽ፣ ትደሰቻለሽ። በቃ ይሄ የሰው ልጅ በቃ የሆነ behavior ኡ ነውና ማንኛውም ሰው የሚያጋጥመው ነገር ነው።
አዎ፣ ልክ ነው።
ያው የሆነ ባካፍላቸው ብለሽ የምታስቢው ማለት ነው ለተከታዮች።
አዎ፣ በህይወቴ በእርግጥ ለየት ብዬ በጣም ተደስቼበታለሁ ምልህን ቀን አላውቀውም። ለምን ለደስታ ቅርብ ነው። ሁል ጊዜ ትንሽ ነገር ያስደስተኛል። በጣም ብዙ ነገር ማለት ነው። እንደውም ከምከፋበት ከማዝንበት ነገር ሁሉ የምደሰትበት ይበዛል ማለት ነው። እና ምናልባት ብዙ ሰው አራት ልጅ አላት ምናምን ሲባሉ ይከራከሩኛል። እንዴት ቀልደሽ ጀምራ ገብተሻል ምናምን ብለው እና እንደዛ ሲሉኝ ሞራል ይሰማኛል። ምናልባት ይሄ ሊሆን ይችላል። ከዛ ውጭ ታክሲ ውስጥ የሆነ ቦታ እየሄድኩኝ የሆነ ሰው በቃ ለየት ያለ ምልከታ ምናምን ሲያደርግበት ስለ ልጆች ወሬ ይጀምራል። ወይኔ ልጅ ጥዬ ነው የመጣሁት፣ ይሄ ታክሲ ላይ ሄድም እንዴ ምናምን እላሉ ማለት ነው። አንቺ ልጅ አለሽ እንዴ? አለኝ አራት አዎ፣ በዝና ምናምን እናገራለሁ እና ምናልባት ይሄ ነገር የሚያስደስተኝ ነው ብዬ አስባለሁ።
አንድ ፍሬ ልጅ።
ለምን ለደስታ ቅርብ ነኝ ብያለሁ። ደስ የሚለኝ ነገር ይበዛል። የሚያስከፉኝ ነገሮች ቢኖሩ ራሱ እነዛን ወደ ደስታ ለመቀየር ነው እንጂ ማልቀስ መከፋት ምናምን ነገር አይመቸኝም።
ግን አሁን አሁን ራምቢ የሆነ በጣም ተደስተሽበት ያለፍሽበትን ቀን የሆነ በቃ የሆነ ደስታ ሲነሳ ፊትሽ ላይ ብልጭ የሚለው ነገር?
ለሰርግ ያልልህ እንደ ሰው በጣም ተጨንቄ ምን ብዬ ምናምን ምናምን አይደለም ያገባሁት፣ ቤተሰብ ስለሆነ የዳረኝ። የዛም ቀን ደስታው ምንድን ነበረ? በቃ ጓደኞች ተሰብስቦ ሙሽራ መባሉ ነው ለእኔ እንጂ የሆነ የወደድከውን ሰው ምናምን ማግኘትማ ምን እንደዛ አይነት ነገር አይደለም ስለሆነ።
By the way ደስ የሚል ነው። እኔ አንዳንዱ አሁን አብዛኛው ሰው ቢጠየቅ አሁን ዩቲዩበሮችን የመጀመሪያ ቀን የተከፈልንበት ቀን ደስ የሚባል ነገር አለ።
አይ አልልም እኔ።
ያው ግን
እኔ ሲጀመር የገንዘብ ጉዳይ እንኳን እቺ 8,000 ብር እኔ ተራ ብር ነው ለእኔ ይሄ ማለት ብዙ ነገር ነበረኝ ስለሆነ ብዙም እንትን አይለኝም።
Okay፣ በጎንም ስራ ደግሞ ምናምን ትሰሪያለሽ? ሱቆች?
እሰራለሁኝ፣ ሱቅ እሰራለሁኝ። ግን ያው ሱቁ አሁን ላይ ስራ የለም። ያለውንም ሁኔታ አምና በኮሮና የጀመረን እስካሁን ድረስ በጣም ከባድ ነው፣ ስራ የለም። ግን አልሐምዱሊላህ ደግሞ በዚህኛው ለማጠናከር እየሞከርኩ ነው። ግዴታ የቤተሰብህን ነገር መሸፈን ስላለብህ እየተሯሯጥኩ ነው ማለት ነው። በህይወቴ የተከፋሁበት ቀን ብዙ ጊዜ ይከፋለሁ፣ ግን ወዲያውኑ ነገርኩ ወደ ደስታ ቀይረዋለሁ። ባሌ ታስሯል እና በጣም እየተሯሯጥኩ ነበረ። በቃ መደረግ ያለበትን ሁሉ ጨርስ አድርጌ ወደ ቤት ይመጣል ብዬ ባሰብኩበት ሰዓት እሱ ታሰረና በጣም እኔ እንጃ ቅስሜ ስብር ያለበት ጊዜ ቢኖር ያ ጊዜ ነው ማለት ነው።
መቼ ነው?
እንግዲህ ከ8 ወር ነፍሰ ጡር ነበር። 9 ወሬ ደርሶ 10 ቀን ለመውለድ 10 ቀን ምናምን እንደቀረኝ ነው ባለቤቴ የሚታሰረው። እሱ ታስሮ በ10 ቀን እኔ ወለድኩኝ ማለት ነው። ከወለድኩኝ በ10 ቀኔ ደግሞ ፍርድ ቤት ቆሜያለሁ እሱን ወክዬ እንዲያስለቅቁት፣ ግን አልሆነም።
እና የዛን ጊዜ የዛን ሰሞን የነበረው mood በጣም ከባድ ነበረ።
ተከፍተሻል?
አዎ፣ በጣም መከፋት ነው እንጂ ግን አላህ የሻው ስለሆነ ያን ያክል ለምን የተቀደረ ነገር አይቀርም።
Okay ራምላ፣ ወደ ቀጣዩ ሳመራ ምን የሚል ጥያቄ መጣልኝ መሰለሽ? ያው አሁን እንግዲህ እንደሚታወቀው በወሎ አካባቢ ወደ ደሴና ኮምቦልቻ ብዙ ስደተኞች አሉና ጦርነቱ እና ደግሞ ሰሞኑን ደግሞ እዚህ 2 ቀን ውስጥ የተፈጠረው ከደሴ ወደዚህ አይነት ሽሽት አይነት ነገር እያየ ነውና እንደው ምን ትያለሽ በጦርነቱ ዙሪያ? እንደው እንዴት ነው ህዝቡ እዛ ተፈናቃዮቹ? መቼም ሂደሽ እየጎበኘሽ ነበረ፣ በቻልሽው አቅምም እየረዳሽ ነበርና እንደው ምን አይነት እንትን አለሽ? እንደው ምን ትያለሽ እንደው ስለዛ ነገር?
እኔ አሁን አንዳንድ ጊዜ ይሆናል አይደል፣ ይሄ ነው ብለህ የማታወራው ግራ የተጋባ አይነት ስሜት ነው ያለኝ አሁን ላለው ሁኔታ ማለት ነው። ለምን እንጃ የሆነ ነገር አለ ብለን እናስባለን ሁላችንም። መንግስት ላይ እምነት ነበረን፣ እምነቱን እንድናጣ ሁላ እስከ መሆን ነው የደረስነው። ለምን ቢያንስ ህብረተሰቡ እንደዚህ አይነት ነገር ሲደርስበት አብሽር መባባል በራሱ ትልቅ ነገር ነው እና የሆነ መንግስት መግለጫ ቢሰጥ የሆነ ነገር ቢያደርግ ብዬ አስባለሁ በልቤ። ለምን በደረሰው ነገር በጣም ልባችን ተሰብሯል። በጣም ብዙ ሰው ተፈናቅሏል። ደሴ በጣም ሰው በዝቷል። ደግሞ ያ ብቻ ሳይሆን አሁን ትናንትና ምንም አይነት ነገር አልተፈጠረም ነበረ፣ ውጫሌ ገቡ ተባለ። ከዛ በኋላ ደሴ ባንክ ለመዝረፍ ሁላ ጥረት ተደርጓል ማለት ነው። እና ቅድሚያ ከተማ የሚያተራምሱ ሰዎች አሉ። የእነዚህን ሰዎች የአካባቢው አስተዳደር የሚሆን ምንም የሆነ ነገር ቢያደርግ በጣም የተሻለ ነበረ። ፍተሻው ቢጠናከር፣ መታወቂያ ቢታይ፣ መታወቂያ ራሳቸው tamp እያደረጉ እየሰጡ ነው ተብሏል።
እንደዚህ አይነት ነገርም አለ።
ቢሆንም ግን አዲስ መታወቂያ ሲሆን ማጣራት ትችላለህ ቢያንስ ስለዛ ሰው ማንነት። እና አሁንም ቢሆን መንግስት ትኩረት ሰጥቶ ለወሎ ተፈናቃዮች ድጋፍ ቢደረግ፣ ከዛ ውጭ ደግሞ ጦርነቱን ቢቻል በቃ ማሸነፍ ከቻለ የቻለውን ጥረት አድርጎ አሸንፎ ሁሉም ወደ ሀገራቸው ቢመለሱና መልሶ ማቋቋም ቢሰራላቸው ብዬ አስባለሁኝ። አላህ ደግሞ ሀገራችንን ሰላም ያርግልን።
ዱዓ ማድረግ ነው። በጣም የሚያሳዝን ነገር ነው ያለውን። ራምሊ ተሰደሽ ታውቂያለሽ?
ወዴት? አላቅም።
ከኢትዮጵያ ውጭ ወጥተሽ ታውቂያለሽ?
አላቅም። ፓስፖርት ራሱ የለኝም።
ፓስፖርት ራሱ የለኝም። እሺ በቃ ያው ቆይታዬ ይሄን ይመስላል። እንግዲህ በመጨረሻ ማለት የምትፈልጊው ነገር ካለሽ?
እሺ እንግዲህ ውድ የሷሊህ ቲዩብ ተከታታዮች ይህንን ወንድማችንን አሳድጉት። ያው በእርግጥ subscribe ስላደረግን የምናወጣው ነገር የለም፣ አይከፈልበትም። እና ኢትዮጵያ ላይ ያሉ ወንድሞቻችን አሁን ለምሳሌ እናንተ subscribe ብታደርጓቸው ብታሳድጓቸው ነገ ስደት ብለው በረሃ ላይ አይሞቱብንም፣ አይወጡም። ቢያንስ በፈጠሯት በስራ ዘርፍ ላይ የእናንተ ማጠናከርና እገዛ ያስፈልጋልና subscribe አድርጉት፣ አሳድጉት። እንግዲህ ይህንን ነው የምለው። አብዛኛው ተከታዮች subscribe ሳያደርጉ የሚያዩ ሰዎች አሉ። እነዛ ቢያደርጉ ይታደጋልና ኢንሻአላህ subscribe አድርጉት፣ አሳድጉት። የኔንም ቲዩብ ረምላ ለማ ብላችሁ ገብታችሁ subscribe አድርጉን። ኢንሻአላህ ለእናንተ ደግሞ የተሻለ ስራ፣ ጥሩ ነገር፣ የሚያስተምር የሚያዝናና ነገር ይዘንላችሁ እንቀርባለን እላለሁ። ኢንሻአላህ።
አዎ፣ በጣም ነው የማመሰግንሽ። እንግዲህ በሌላ ቀንም እንግዲህ ዛሬ ብዙም አለባችሁ መሰለኝ። ኢንሻአላህ እንገናኛለን። ደሴ ይመጣል፣ ቅርብ አይደለም?
አዎ ቅርብ ነው። ከሚሴና ደሴ
ያው አንድ ነው። ያው እንግዲህ ይህን ይመስላል ራምላ ጋር የነበረን ቆይታ። በሌላ ገራሚ ቪዲዮ እስክመለስ ደህና ሁኑልኝ።